የተወሰኑ ከኡድሕያ ጋር የተያዙ ወይም ከወቅቱ ጋር የተያዙ ጥያቄዎችን ስናይ የመጀመሪያው ጥያቄ አያሙ ተሽሪቅን የዚያራ ቀን ማድረግ የተወደደ ነው ወይስ ግዴታ ነው? ግዴታ አይደለም። አላሁመ ኢላ ወላጆች ያሉበት ሰው፣ የቅርብ ዘመዶች ያሉበትና በእነዚህ ቀናት እንጂ መዘየር ማይችል ሰው ከሆነ ይደረጋል። በእነዚህ ቀኖች እንጂ ወላጆችን መዘየር፣ ቅርብ ዘመዶቹን ጭራሽ ዓመቱን ሙሉ መዘየር ማይችል ሰው ይሄኔ ሊደረግ ይችላል፣ ግዴታ ሊሆን ይችላል። በተረፈ አያሙ ተሽሪቅ ላይ የዒድ ቀን ላይ መዘየር ሱና ተወዳጅ። የተለያዩ ፉቃሃዎች ይሄን ጠቅሰዋል። ከዒድ አደቦች አንዱ በዒድ ቀን ቀጥሎ ባሉ የመብላት የመጠጣት የዚክር ቀን በተባለላቸው አያሙ ተሽሪቆች መዘየር ሱናና ተወዳጅ ነው። ሊታረደ ሲል የሚደረገው ተክቢር እንዴት ነው? ሲታረድ አራጁ የሚለው ተክቢር ከሆነ ሱና ነው። ቢስሚላህ ማለቱ ዋጅብ ነው። አላሁ አክበር ማለቱ ሱና ነው። ነብዩ ሰለላሁ ዐለይሂ ወሰለም የኡድሕያን በግ ሲያርዱ ناوليني المدية يا عائشة፣ አይሻ ሆይ ቢላ ስጭኝ ብለው ከዛ በኋላ በጉን ጥለው እግራቸውን አንገቱ ላይ አድርገው ቢስሚላህ አላሁ አክበር ብለው አረዱ ተብለዋል። ይሄ ሱና ነው። ነገር ግን በጋራ ተሰብስቦ አራጁም አብረው በሬውንም ያርዱት ተሰልፈው በጋራ ተክቢር ማለቱን ሶላት ማውረዱን ከሆነ ይሄ ነቢ ያላረጉት ነገር ደግሞ ቢድዓና አዲስ ፈጠራ ነው ይባላል። ሰዎች ሊርቁት ይገባል። በግን ለማረድ የነየተ ለምስኪን ከስጋው ምን ያክል ነው ለምስኪን የሚሰጠው? የተወሰነ መስጠት አለበት። አንድ ሶስተኛ ቢሆን ይመረጣል። በርካታ ፉቃሃዎች በገለጹት መሰረት ነብዩ ሰለላሁ ዐለይሂ ወሰለም ኩሉ ወተሰደቁ ወደኺሩ ብለዋል። ብሉ፣ ሰደቃ ስጡ፣ ለቤትም አስቀምጡ ብለዋል። አንድ ሶስተኛውን ለቤት ቢያስቀምጡ፣ አንድ ሶስተኛውን ለራሳቸው ለጎረቤት በሀዲያ መልኩ ቢሰጡ ለሀብታምም ይሁን ለድሃ፣ አንድ ሶስተኛውን ለአቅመ ደካማ ለትክክለኛ ምስኪን ጥሬውን ቢሰጡ በላጭ ነው። ስጡ ከተባለ ስጋ ስጡ ከተባለ ተቀቅሎ አይደለም የሚሰጥ፣ ጥሬው ነው የሚሰጥ። የተቀቀለ የበሰለ ከሆነ ግብዣ ነው የሚባል፣ ማብላት ነው የሚባል። ከኡድሕያ ስጋ የተወሰነ percent ኡ የተወሰነ ክፍሉ መሰጠት አለ። ይሄን ግዴታ ነው ያሉ በርካታ ዑለሞች አሉ። ረስቶ እንኳ ወይም ራስ ወዳድ ሆኖ ጨርሶ ቢበላው የተወሰነ ክፍል ገዝቶ መስጠት አለበት ብለዋል ዑለሞች። ስለዚህ የተወሰነ መስጠት አለበት። አቅም ካለው ብዙ ካረደ በዛ አድርጎ መስጠት አለበት። ትንሽ ከሆነ ያረደው እንደ አቅሙ ለአንድ ሰው ለሁለት ሰው ቢሰጥ መልካም ነው። ጥፍርን ፀጉርን መቁረጡ ኡድሕያ የነየተ ሰው አይገባም አይገባም ይባላል። ነገር ግን ከመጠን በላይ አድጎ የሚያስጠላ ከሆነስ ፀጉርን መቁረጥ ኡድሕያ የነየተ ሰው አይገባም ይባላል። ና በኡሙ ሰለማ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም የዙል ሒጃ 10 ቀናት ከገቡ አንዳችሁ ኡድሕያ ማድረግ ከፈለገ ካቀደ ጥፍሩን ፀጉሩን አይንካ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አይንካ የሚለው ክልከላ ነው፣ መንካቱ ወንጀል ነው ማለት ነው ብለው የፈሰሩ በርካታ የሐዲስ ሊቃውንቶች አሉ። ምንም እንኳ በርካታ ፉቃሃዎች ሱና ነው ተወዳጅ ነው መንካቱ ይጠላል ነው እንጂ የሚባለው ሐራም አይደለም ቢሉ፣ ነገር ግን በርካታ የሐዲስ አዋቂዎች በመረጡት መሰረት ከሄደን ክልክል ነው፣ አይቻልም፣ አይነካም። በስቶ ካስጠላ ሳያስጠላ 10 ቀን ያን ያክል ለውጥ የለም። ሲጀምርም በየሳምንቱ ጅሙዓ ጥፍርን መቁረጥ፣ ሰውነት ላይ ያሉ ትርፍ ፀጉሮችን ማንሳት ሱና ነው፣ ተወዳጅ። በየሳምንቱ ጅሙዓ ጥፍርን መነሳት ያለበትን የፀጉር ክፍል ማንሳት ሱና ነው፣ ተወዳጅ። የፀጉሩ የጥፍሩ እድገት ዘገምተኛ የሆነ ሰው አለ በ15 በወር እንጂ ማያድግ። በተቃራኒው ደግሞ በየሳምንቱ በየሶስት አራት ቀኑ ያድጋል፣ ይለያያል። ስለዚህ ቀስ ብሎ የሚበቅል ሰው ከሆነ ያን ያክል አይቸገርም። ቶሎ ቶሎ የሚበቅል ከሆነ የሚያድግ ከሆነሳ ዙልሒጃ ነገ ያልቃል አያልቅም፣ ዙልቃዕዳ ያልቃል አያልቅም የሚባልበት ቀን ላይ ሲደርስ ዙልቃዕዳ 28 29ኛው ቀን ላይ ቀድሞ ሊያነሳ ይገባዋል። ከረዘመ ያን ያክል ችግር የለውም። ስለሚያስጠላ ብሎ ማንሳት የለበትም። ስለሚያስጠላ ብሎ ሱናውን መተው የለበትም። አዛ ካረገው ውስጥ ጥፍሩ ከተነቀለ ከተሰበረ ይሄኔ አዛ የሚያደርገውን ያክል ማስወገድ ይቻላል። ምንም ችግር የለም። አንዳንድ ባለትዳር የሆኑ ሰዎች ቤተሰባቸውን ይዘው ወደ ወላጆቻቸው ይሄዳሉ በዒድ አል አድሓ ቀን። እነዚህ ሰዎች ኡድሕያቸው እንዴት ነው የሚያርዱት? ጀዛኩሙላሁ ኸይረን። እንደፈለጉት ማረድ ይችላል። በሄዱበት ኡድሕያቸውን ማድረግ ይችላሉ። አባወራው የሄደው ወላጅ እናቱ ጋር ከሆነ ወላጅ እናቱ ራሷ አባቱን ጭምር ማረድ ካልቻለ ከራሱ ጋር ማቀላቀል ይችላል። በግ፣ በሬ፣ ግመል ከሆነ የሚያርደው ለእነሱም ራሱን የቻለ አንድ ዕጣ ነይቶ መድቦ፣ አቅም ከሌለው በግ ከሆነ ያረደው እነሱን ማጋራት ይችላል። በመሰረቱ ለሱ ነው ኡድሕያው የሚሆነው። ነገር ግን ቤተሰብ ናቸው፣ በአጅሩ ማቀላቀል ይችላል። አቅም ካላቸው እሱ የራሱን ያርዳል፣ ወላጆቹ ቤተሰቦቹ የራሳቸውን ያርዳል። አንድ በሬ ወይም ግመል ለጋራ በማረድ፣ ካልሆነ ደግሞ በቁጥራቸው በግን በማረድ፣ በግና ፍየልም በማረድ። አንዳንድ ፉቃሃዎች በቤተሰቡ ልክ ኡድሕያ መታረድ አለበት የሚል አቋም አላቸው። ለምሳሌ አንድ አባወራ አምስት ልጆች ቢኖሩት ከሚስቱ ጋር ሰባት ቢሆኑ ወይም አንድ በሬ ወይም ሰባት በግ ወይም ፍየል ማረድ አለባቸው ማለት ነው። ይህ አይነት አቋም ያላቸው ፉቃሃዎች አሉ። ነገር ግን የተወሰኑት የሚወጅበው አባወራው ላይ ነው፣ ከዛ በታች ያሉት በሱ ስር ነው የሚካተቱት ብለዋል። ትክክለኛውም ይሄ ነው። ስለዚህ አቅም ካለው ለኡድሕያ ለዒድ የሚሄደው ሰው ለወላጆቹም አንድ በግ ማስገኘት አሊያ ደግሞ ወይፈንና መሰል ነገር አርዶ ለሱና ለወላጅ አባቱ፣ ወላጅ አባቱ ከሌለ ለእናቱ ብሎ ማረድ ይችላሉ። በላጩ ኡድሕያን ባሉበት ሀገር ማረድ ነው። ልክ እንደ ሀዲይ ነው ተብሏል። በላጩ ኡድሕያን ባሉበት ሀገር ማረድ ነው። ለዒድ ሲሄድ ኡድሕያውን እዛ አስገዝቶ አሊያ ደግሞ ገዝቶ ይዞ መሄድ ከቻለ ወስዶ ማረድ አለበት። እሱ ለኡድሕያ ክፍለ ሀገር ከመሄዱ ጋር ሌላ ሀገር ወይም ያለበት ሀገር ላይ ታርዶ እንዲሰጥለት ባያደርግ ይመረጣል። ግለሰቡ ባለበት ልክ እንደ ዘካተል ፍጥር ማለት ካልተቻለ ካልተመቸ አማራጭ ካጣ ሌላ ቦታ ቢደረግ ችግር የለውም። ኡድሕያ ማለት ለቤተሰቦቹ የሚያርደው ኡድሕያ ነው። ጥፍር መቁረጥ የለበትም ሲባል ይሄ ለቤተሰቦቹ ለሚያርደው ኡድሕያ ይቆጠርለታል። ግልጽ አይደለም ጥያቄው። ማለት የተፈለገው እንደሚመስለኝ ጥፍርና ፀጉራችሁን አታንሱ የተባለው ለሚያርደው ግለሰብ ብቻ ነው ወይስ ለቤተሰቦቹም ጭምር የሚል ይመስላል። ትክክለኛው ክልከላው የሚመለከተው አራጁን ብቻ ነው። ያኒ ኡድሕያ የሚያደርገውን አባወራውን ብቻ ነው፣ ወይም የቤተሰብ ኃላፊ የሆነውን ታላቅ ወንድም እናትን ብቻ ነው። ኡድሕያ የሚደረግለት የቤተሰብ አባል የሆነው አይመለከተው። ቢያደርግ መልካም ነው ያሉ ፉቃሃዎች አሉ። አልሙደሒ ወመን ዩደሓ ዐንሁ ያሉ አሉ። ነገር ግን ወአራደ አሐዱኩም ነው ያሉ አን ዩደሒ ኡድሕያውን በገንዘቡ የሚገዛ፣ ኡድሕያውን በገንዘቡ የሚገዛ አሊያ ደግሞ ተገዝቶ ተሰጥቶት ሰጥቼሃለሁ ኡድሕያ አድርግ ለቤተሰብህ የተባለ የኡድሕያን አጅር የሚያገኝ ኡድሕያው የሚመለከተውን አካል ብቻ ነው ፀጉር ማንሳቱ ጥፍር መቁረጡ የሚከለከለው የሚመለከተው እንጂ አንድ አባወራ ኡድሕያ ሲያደርግ በሱ ስር ያሉ ሚስቱ ልጆቹም ጭምር ይህን ከማድረግ ይታቀቡ አይባል። ቢታቀቡ ችግር የለም፣ ቢታቀቡ ችግር የለም። ከሑጃጆች ጋር ቢመሳሰሉ ቤታቸው ላይ ኡድሕያ እስከታረደ ድረስ። በሬውን ራሱ ለብቻው የገዛ ሰው ትልቅ በሬ ከሆነ እንደፈለገ ማከፋፈል ቢያንስ 10 ቦታ አድርጎ ማከፋፈል አይችልም ወይ? ገደብ ያለው ኡድሕያ ከሚያደርጉ ሰዎች አንጻር ነው። አንድን በሬ አንድን ግመል ከሰባት ሰው በላይ ማረድ አይችልም ሲባል ለራሱ ኡድሕያ ከማድረግ አንጻር ነው። አንድን በሬ ወይም በግ ፍየል ካረደ አንድ ሰው ከፈለገ ለ10 ሰው ከፈለገ ለ15 ሰው መስጠት ይችላል። የሚሰጡት የሚያካፍሉት ምስኪን የቁጥር ገደብ የለውም። ለነሱ በቂ የሚባልን ይጠቅማል የሚባልን ያክል ማከፋፈል ይቻላል። ኡድሕያ ላረግ ነው የፈለኩት ኡድሕያ ማድረግ ዋጅብ ነው። በበርካታ ፉቃሃዎች አስተያየት መሰረት አቡ ሐኒፋን ጨምሮ ኢብኑ ተይሚያን ጨምሮ አቅም ላለው ሰው ዋጅብ። ይሄን ግዴታ ለመወጣት አንድ ሰው ኡድሕያ ሲያደርግ ወይም አንድ በግ ወይም አንድ ፍየል ለራሱን ለቤተሰቡ ማድረግ አለበት። ካልሆነ የበሬ ወይም የግመል 1/7 ማድረግ አለበት። ከ1/7 በታች ኡድሕያ የለም። ምክንያቱም አንዳንድ ሰዎች ምን ያደርጋሉ? አንድ በሬ ለሰባት ያርዳሉ። ነገር ግን ለሰባት የተካፈለውን በኋላ ለሌላ ሰው ግማሽ አካፍሎ ገንዘብ ይቀበላል። ይሄ አይሆንም።
ከአንድ ሰባተኛ በታች ኡድሕያ የለም ተብሏል። ስለዚህ በሬውን ለ10 ሰው ቢያካፍል ችግር የለውም፣ ለብቻው ካረደው በኋላ ከዛ በኋላ ሲከፋፈል ለ10 ለ17 ቢደርስ ምንም ችግር የለውም። አቅም ላለው ሰው በአንደኛ ደረጃ የሚወደደው ግመል ነው፣ ስጋው ስለሚበዛ። በሁለተኛ ደረጃ በሬ ነው። ሶስተኛ ደረጃ በግ ነው። ማሊክዮች ብቻ ተቃራኒ አድርገውታል። በአንደኛ ደረጃ በግ ይሻላል ብለዋል። የስጋው ጣዕም የበግ ስለሚሻል ነቢም ይሄን ስላረዱ የሚል አቋም አላቸው። ኡድሕያ ማለት ምን ማለት ነው? ኡድሕያ ማለት ወደ አላህ ለመቃረብ ተብሎ ከዓረፋ በዓል ተያይዞ የሚታረድ የቤት እንስሳ ማለት ነው። ኡድሕያ ማለት የእንስሳው ስም በዒድ ምክንያት በዒድ አልአድሓ ምክንያት ወደ አላህ ለመቃረብ ተብሎ የሚታረድ የእንስሳ ስም ነው። በግ፣ በሬ፣ ፍየል እንደማለት ነው። አንድ ሰው ለኡድሕያ ሸርጥ ያሟላ እንስሳ ገዝቶ ከኡድሕያ እርድ በፊት አካሉ ላይ ችግር ቢደርስበትና ይህ ሰው ሌላ እንስሳ ለመግዛት ብር ባይኖረው ምን ማድረግ አለበት? በሱ ጥንቃቄ ጉድለት፣ በሱ ቸልተኝነት፣ በራሱ ድርጊት ከሆነ የጎደለው ሌላ መግዛት ግዴታ ይሆንበታል። ኡድሕያ ግዴታ ነው በሚለው ከሄደ እሱ ጥንቃቄ ጎድሎት ሳይሆን በቂ ጥንቃቄ ከማድረግ ጋር፣ የኡድሕያ እርድ እንስሳውን ከመጠበቅ ጋር፣ የእሱ አይነት እንስሳ የሚቆዩበት ቦታ ላይ ከማቆየት ጋር፣ እሱ በማያውቀው መልኩ ከሆነ የእግር መሰበር፣ የአይን መጥፋት إلى غير ذلك የደረሰበት ምንም ችግር የለም፣ ዝም ብሎ ማረድ ይችላል። በሱም ቢሆን ሆን ብሎ ከሆነ ያደረገው ወንጀል ይባላል። ያን ያክል ቸልተኝነት ሳይኖር ነገር ግን መጠነኛ ጥንቃቄ ጎድሎት ከሆነ የሆነው ይህ ነገር የተከሰተበት ሌላ ምንም አይነት የሚገዛበት አቅም ከሌለው ያለውን ማረድ ይችላል። ኡድሕያ የሚያርድ ሰው ፀጉሩን ጥፍሩን ቢቆርጥ ችግር አለው? ይሄ ቀደም ሲል ተነግሯል። ዋጅብ ነው፣ ግዴታ ነው ተብሏል። ከመንካት መታቀብ አለበት። ነገር ግን ቢያደርገው ጥፋተኛ ነው። ኡድሕያው ላይ የሚያሳድረው ተጽዕኖ አይኖርም። ሁለቱ የተለያዩ ናቸው። በተወሰነ መልኩ ግንኙነት አላቸው። የተከለከለው በእነዚህ ቀናት ከኡድሕያ ጋር ተያይዞ ነው። ኡድሕያ ማድረግ የፈለገ ሰው ነው የተባለ። ነገር ግን አንድ ሰው ይሄን ባያደርግ ወንጀለኛ ሆኗል። የነቢን ሕግ ጥሷል፣ የከለከሉትን ተዳፍሯል። ግን ኡድሕያው ላይ የሚያደርሰው ከፍተኛ ተጽዕኖ አይኖርም። ወይም ኡድሕያ ተበላሽቷል አይባልም። አጅሩን ብቻ ነው ዝቅ ሊያደርግ የሚችለው። አንዳንድ ኡድሕያን ማረድ እየቻሉ የማያርዱ ሰዎች ትንሽ ምክር ሰሞኑን በተከታታይ ተሰጥቷል። አሁንም በየመልሶች መሃል በቂ ምክር ማግኘት ይችላል። ልብ ያለው እውቀትን የሚፈልግ ሰው ነብዩ ሰለላሁ ዐለይሂ ወሰለም ኡድሕያ ለማድረግ የሚችልበት አቅም ያለው ኡድሕያ ያላደረገ ወይም ያላዘጋጀ ወደ መስገጃችን አይምጣ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በየዓመቱ ከእያንዳንዱ ቤተሰብ ኡድሕያ አለ ግዴታ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ራሳቸው አርደው አሳይተዋል። አቅም ያለው ሰው ኡድሕያ ሊያደርግ ይገባል። هذا والله تعالى أعلم وصلى الله وسلم بارك على عبده ورسوله محمد وبالله التوفيق። السلام عليكم ورحمة الله وبركاته።